እንዴ professional ዶክተር እኮ ነው። አንቺ የኔን ሰውነት አይተሽዋል? የኔን shape አላየሽውም? ሀያት?
የተሰራ ነው እንዴ?
እንዴ እና እኔን የሰራኝ ዶክተር እያልኩሽ እኮ ነው። እንዴ እኔን ባይሰራኝ እንዴት ተማምኜበት አንቺን አሳልፌ እሰጠዋለሁ?
ለካ ዳሌ በኦንላይን መሰራት ጀምሯል። ሱብሃነላህ። እኔ ግን ለብዙ ጊዜ ፈጣሪን ሳማርር በጣም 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 ባለኝ ነገር ስሳቀቅበት የነበረ ነገር ዛሬ ግን እኔን ራሴን እንደወድና ባለኝ ነገር ባለኝ ንዕማ ፈጣሪን እንዳመሰግን ያደረገኝ ቪዲዮ ነው ማለት ነው። እና ከዚህ በፊትም የእኔ ሴትዮ ተሰርታ ነግራኝ ነበረ፣ አልገባኝም ነበረ እኔ ማለት ነው። እና ለካ ይሄ ነው የሚሰራው። ያኔ የኔም ሴትዮ እሱን ነው ያሰራችሁ። ለአንድ ወር ሙሉ ያየቱን ስቃይ እነግራችኋለሁ። በጣም ነው የሚያሰቃየው፣ በጣም ነው የምትታመሙት። የኔ ሴትዮ እንዴት እንደሆነች እነግራችኋለሁ። ቪዲዮን like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። መግቢያ ላይ እንዳዳመጣችሁት ለካ አዳሜ በብር ዳሌ አሰርቶ ነው ከፊታችን ይልቅ የኋላችን ይታይ እያሉ ፊታቸውን ከማየት ይልቅ ኋላቸውን እንድናይላቸው የሚፈልጉ፣ ዞር ብለው በቃ የሆነ ነገርም ሊያመጡ ሲሄዱ ኋላ ነው። በጣም ነበረ ግራ የሚገባኝ። ወላሂ ላዚም ዛሬ ይሄንን ቪዲዮ ስሰማ ማለት ነው ለኔ የተሰራው ነው የመሰለኝ። ለምን ብትሉ ብዙ ጊዜ እኔ በጣም ነበረ እንትን ፈጣሪን አማረር ነበረ። ለምን ብትሉ ለምንድን ነው ማልከሰው? ሰው ይቀጥናል፣ እንደዚህ ይሆናል። ለምንድን ነው ማልቀጥነው? ለምንድን ነው ብዙ ነገር ነበረ ማለት በራሴ ይሸማቀቅ ነበረ። በተለይ ደግሞ ቤት እጃዛ ቤት ስትሄዱ እንዲህ ሴቶች ፊት ምናምን የሆነ ጠበብ ባለ ልብስ ለብሳችሁ ሱሪ ምናምን ስትለብሱ ማለት ወንድ ፊት አልሐምዱሊላህ አንወጣም። የሴት የራሳችን የሆነ የሴቶች class አለን እና እንደዛ ለብሼ ስወጣ ሰው ሁሉ በቃ ሴቶች ሁሉ ምናምን ሲያዩኝ በጣም ነበረ ማፍረው፣ በራሴ በጣም ነበረ የምሳቀቀው። ለካ ሰው ብር ከፍሎ እያሰራ እኔ ግን ባለኝ ኒዕማ ፈጣሪን ወላሂ ለብዙ ጊዜ አማርሬዋለሁኝ። ግን አልሐምዱሊላህ ለሰጣኸኝ ኒዕማ ጌታዬዋ። ሰው ለካ ብር ከፍሎ፣ ለዛውም እኮ ትንሽ ብር አይደለም፣ ወላሂ ቀላል ብር አይደለም እኮ፣ ብዙ ብር ነው የሚከፈልበት። ስብሃነላህ። ግን ለካ ሁሉም ሰው ሰራሽ ነው። Social media ላይ እንደዛ ጥብቅብቅ ያለ ልብስ ለብሰው ከፊታቸው ይልቅ ኋላቸውን እንድናይላቸው የሚፈልጉት ለካ ብር ከፍለው አሰርቶት ነው። አልሐምዱሊላህ ረብል ዓለሚን፣ ያ ረቢ ለሰጣህን ኒዕማ። ወላሂ ላዚም እኔ አልሐምዱሊላህ ቦርጭ የለብኝም እንደ ማንኛውም ሰው። ወላሂ ላዚም በጣም በጣም በራሴ እንድኮራና ለራሴ በቃ ራሴን confidence እንዲኖረኝ ያደረገኝ ቪዲዮ ነው። ወላሂ በጣም ነው የተገረምኩት። ከዚህ በፊት የኔ ሴትዮ አሰርታለች፣ ለካ እሱን አሰርታ ነው አንድ ወር ከ10 ቀን ሙሉ። ከ2 ወር በፊት የሰውየው የወንድም ሰርግ ነበረ። ከዛም ያን ለዛ ሰርግ እንትን ራሷን ገላዋን ለማስተካከል ብላ አንድ ወር ከ10 ቀን ሙሉ ቤተሰቦቿ ጋር ሄድን። ከዛ ሄዳ ማለት ነው እጇ ወፍራም ነበረ። እጇ በጣም ወፍራም ነበር። እጇን ያለውን እጇ ውስጥ የነበረውን ማለት ነው ሻሃም ይሉታል። ሻሃም ነው የሚባለው በአማርኛ ምን እንደሚባለው ሞራ ማለት ነው። ያኒ ሞራ ሁሉ እጇ ውስጥ እጇ ላይ የነበረውን ሞራ አስነስታ የሆነ በቃ እንትን ቀደወት እንትን ለይሄ እንትን ያንን ሞራውን የሚያወጡበት የነበረው ቦታ እስካሁን ቦታው ያስታውቃል። ሁለት እጇን እንዲሁም ደግሞ ወገቧን የነበረውን እንትን ሁሉ ሞራ ሁሉ አውጥተው ከዛ ያንን ደግሞ ወደ ቂጧ ነው ወደ ዳሌዋ ነው የከተቱላት። እና እኔ በጣም ገረመኝ። ከወር ከምናምን በኋላ ወላሂ ላዚም ለአንድ ወር ከ10 ቀን ሙሉ ያየሁትን ስቃይና መከራ እኔ ነኝ የማውቀው። እንዴት በሉኝ። ወላሂ ላዚም ልብሷን የምቀይርላት እኔ ነበረ፣ ማበላት እኔ ነበረ። ህፃን ነው የሆነችው። በቃ በቂጧ በቃ በጀርባዋ አትተኛም፣ ብቻ በሆዷ ብቻ ነው የምትተኛው። መንቀሳቀስ አትችልም። ሽንት ቤት ስትሄድ እኔ ነኝ ማነሳት፣ ከሽንት ቤት ማውጣት እኔ ነኝ። ወላሂ ላዚም ውሃ ረጭቼ ማጥባት እኔ ነበርኩኝ ማለት ነው። እና በጣም ነው የሚገርመው ለካ ላኢላሃ ኢለላህ እሱን አሰርታ ነው እንደዛ ስትሰቃይ የነበረው ማለት ነው። ወላሂ ላዚም ለአንድ ወር ከ10 ቀን ሙሉ ልጆቿን ዞር ብላ አታይም፣ ልጆቿን አታነሳም፣ ከክፍሏ አትወጣም። ሁሌ በሆዷ ነው የምትተኛው። ለአንድ ወር ከ10 ቀን ሙሉ ስትሰቃይ ማለት ነው። ስትሰቃይ ያን ሁሉ ስቃይ የሆነ የሚታሰር ነገር አለው፣ የሆነ ጥብቅ ያለ እንትን የሆነ ፕላስቲክ ያለው ነገር ትለብሳለች። ጥብቅብቅ አደርጋታል። ከዛ ትጮሃለች። ምን ትላለች? ለካ ይሄን አሰርታ ነው። ከዛ በኋላ ከወር ከምናምን በኋላ እጇ ቀጠነ፣ ወገቧ ቀጠነ። ከዛ ዳሌዋ ቢስሚላሂ ረህማን ረሂም ተለቀ። ከዛ ጠየኳት፣ እንትን እጅሽ እኮ ወፍራም ነበረ፣ የት ነው ሄደው? እንዲሁም ደግሞ ወገብሽም ስጋ ነበረ፣ ቦርጭም ነበረ፣ የት ሄዶ ነው ብዬ ስጠይቃት ይሄንን እኮ ይኸው እዚህ ጋር ቀዳዳውን ታይዋለሽ አለችኝ፣ አሳየችኝ። እና ከዚህ ጋር የሆነ ነገር አስገብተው ያንን እንትን شحم ይሉታል አረቦች፣ እና ሸሐሙን በሙሉ አስወጡት። ከዛ ያንን ያስወጡትን شحم ደግሞ ወደ ዳሌ አስገቡት አለችኝ። እንዴት ሊሆን ይችላል ስላት በቃ አንቺ ስለማታቂ ተይው አለችኝ ማለት ነው። ዛሬ ግን ይሄንን ቪዲዮ ስሰማ ያቺ ሴትዮ ትዝ አለችኝ ማለት አሁን ግን ከቤቷ አውጥቻለሁ፣ ጀማ ውስጥ ነው ያለነው። ግን ለካ ያንን አሰርታ ነው ቂጧ ነበር። በየአመቱ ሄዳ ነው የምታሰራው። አሁን እኔ ከወጣው በኋላ ራሱ አሰርታ ቤቷ የነበረችው ሰራተኛ በጣም እንደተሰቃየች ነግራኛለች ማለት ነውና እህቶቼ በአንዴ ተሰርቶ ዝም የሚል እንዳይመስላችሁ፣ በየጊዜው እንትን ይላል ይላላል። በላላ ሰዓት ደግሞ ሄዶ ያሰሩታልና ጥንቃቄ አድርጉ ለማለት ነው። Forged ነገር መቼም ቢሆን እንደ normal ስለማይሆን ብራችሁን ይዛችሁ ወደ ሀገራችሁ ግቡ ነው ምላችሁ። በተለይ ደግሞ ስፖርት ስሩ። ዳሌና ቀጠን ያለ ሆነ በቃ ቦርጭ እንዳይኖርባችሁ ከፈለጋችሁ ስፖርት ስሩ። ስፖርት ደግሞ ለወፍራም ብቻ ሳይሆን ቀጭንም ሰው መስራት ይችላል። በጣም ያጠነክራል። በጣም ነው የገረመኝ ወላሂ። ለብዙ ጊዜ እኔ አብዛኛው ሴቶች በተለይ ቲክቶክ ላይ ያሉ ሴቶች ኋላ ኋላቸውን ከፊታቸው ይልቅ ዳሌያቸውን ሲያሳዩ ለካ በብር ስለተሰሩት ነው ይሄን ያክል መከራቸውን ስቃያቸውን የሚያዩት። ከነዛ ውስጥ ደግሞ ሀቢባ ናትና ሀቢባ ብዙ ጊዜ የሆነ ነገር ማንኛውም አይነት ነገር ስታደርግ ከፊቷ ይልቅ ያ ነገር ነው የሚቀድመው፣ ሁሌ ማለት ነው። ሁሌ ሁሌ የሆነ ቪዲዮ ራሱ ስትሰራ ፊቷን ሳይሆን ቀድማ የምታሳይን ዳሌዋ ነው ቀድማ የምታሳይን ማለት ነው። ዳሌዋን ታሳየንና ከዛ ፊቷን ታሳያለች። እና ለካ በብር አሰርታን እኔ እኮ original ያላት የራሷ ነበረ የሚመስለኝ። ሁሌ ብርቅ ሆኖባታል። እንደኛ እኮ ኢትዮጵያውያንን ሁላችንም ዳሌ አለን እነበረ። ለካ እኛ ኢትዮጵያውያንም ለሁሉም ሰው አይደለም ዳሌ ያለውና በጣም ነው የሚገርመው። ሰው 10,000 ሪያል ወይም ደግሞ 3,000 ዶላር ከፍሎ የሚያሰራ ዳሌ በነፃ ለሰጠን አላህ እኮ ምስጋና ማቅረብ አለብን። ወላሂ ላዝ አረ ሴቶች ወላሂ ተጠንቀቁ። ደግሞ እስፍንጅ ራሱ ይደረጋል የሆነ ፕላስቲክ። ከዚህ በፊት አንድ ልጅ ገዝታው ስታሳይ አይቼ ማለት ነው። ወላሂ ፎቶውን አንስቼው ከዛ እንትን ቲሞ ላይ መሰለኝ ፎቶውን እንትን ካሜራው ላይ አድርጌ እንትን ስለው ብዙ ብር ነው የሚከፈለው። ወላሂ ለአዚም ነው ሙላችሁና እህቶቼ ከ forged ነገር ነፃ ሁኑ። ወላሂ forged ነገር ምንም አይጠቅማችሁም። ራሳችሁን ጠብቁ። በቃ ባላችሁ ነገር ኩሩ። ዳሌ ስላለኝ ወንድ ይፈልግኛል እንዲሁ መልክ ወላሂ አይደለም። ማንኛውም ነገር የሚገኘው አላህ ሲል ብቻ ነውና አላህ ለሰጠን ነገር ደግሞ ለኒዕማው አልሐምዱሊላህ ምስጋና ይገባህ ማለት አለብን። እኔ ብዙ ጊዜ አማርሬ ነበረ። ዛሬ ግን ለራሴ confidence እንዲኖረኝ፣ ባለኝ ነገር አልሐምዱሊላህ እንዲል፣ ፈጣሪን እንዳመሰግን ይሄ ቪዲዮ በጣም ረድቶኛል። ወላሂ ነው የምላችሁ። ብዙ ጊዜ እሳቀቅ ነበረ። ብዙ ጊዜ በቃ ሰው ሁሉ እኔን የሚያይ ነበረ የሚመስለኝና ለብዙ ጊዜ ተሳቅቄ ነበረ። ዛሬ ግን አልሐምዱሊላህ እንኳንም አልቀነስኩ፣ እንኳንም አልቀጠንኩ፣ እንኳንም ኖረኝ ብዬ አልሐምዱሊላህ እንዲል አድርጎኛል። እና እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡ። በተለይ ደግሞ ፕላስቲኩን አስገባላችሁ ነበር፣ ግን ተውት በቃ። ስለዚህ ግራ ነው የገባኝ ወንዶችዬ፣ በቲክቶክ የሚታይ ሁሉ ዳሌ እውነተኛ ዳሌ እንዳይመስላችሁ forged ነው። ስለዚህ ተጠንቀቁ ለማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።